ተሰርተዋል። ለውጡን በማስቀጠል ክልላችን ያለበትን ኃላፊነት በሁሉም መስክ ለመወጣት እንዲሁም የሕዝባችንን ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ጥያቄዎች በአግባቡ ለመመለስ ሰፋፊ ስራዎች ሲሰሩ ቆይተዋል። ይህንን አጠር አጠር አድርጌ ለማንሳት እሞክራለሁ። የመጀመሪያው የፖለቲካ ምህዳሩን የማስፋትና በክልላችን ውስጥ ሁሉም political ፓርቲዎች ያለምንም ገደብ እንዲንቀሳቀሱ፣ መብታቸው እንዲከበር፣ እንዲሳተፉ የማድረግ ነው። ከውጭም የገቡት political ፓርቲዎች አዲስ የ political ባህል እንዲጀምሩ ለማስደረግ ሰፋፊ ስራዎች ተሰርተዋል። ምህዳሩ እንዲሰፋ፣ ሁሉም በነፃነት እንዲንቀሳቀስ ከፍተኛ ጥረቶች የተደረጉበት ዓመት ነው። ከዚህ ጋር ተያይዞ ከ political ፓርቲዎች ጋር ሰፋፊ ውይይቶች ያደረግንበት ዓመት ነው ለማለት ይቻላል። በክልላችን ውስጥ የሚንቀሳቀሱ political ፓርቲዎች ጋር በኦሮሞ ሕዝብ ጥቅምና በክልላችን ሁኔታ፣ በአገር አቀፍ የኢትዮጵያ ሕዝቦች ሁኔታ ላይ ሰፋፊ ውይይቶች፣ ምክክሮች የተደረጉበት፣ የጋራ የሆኑ ጉዳዮች ላይ ደግሞ አቋም ለመውሰድ ከፍተኛ ሙከራዎች የተደረጉበት፣ አዲስ ባህል የተጀመረበት ዓመት ነው ሊባል ይችላል። በዚህ ረገድ ተቋማቱን የማጠንከር፣ የዲሞክራሲ ተቋማትን የማጠንከር፣ የዲሞክራሲ ባህሉን ስር እንዲሰድ ለማድረግ ሰፋፊ ስራዎች ተሰርተዋል። ህዝቡ እንዲሳተፍበት፣ የህዝቡም ፍላጎትና ተሳትፎ እንዲረጋገጥ በዚህ ረገድም ብዙ ስራዎች በዚህ ዓመት ተሰርተዋል ሊባል ይችላል። በዚህ ሂደት ውስጥ የገጠሙን ፈተናዎች አሉ። መጀመሪያ ይሄ ምህዳር ሲከፈት political ፓርቲዎች ጋር በትግል ላይ ያለው በአቶ ዳውድ ኢብሳ የሚመራው የኦነግ ቡድን ጋር የነበረው ሁኔታ በሰላም እንዲጠናቀቅ ሰፋፊ ስራዎች ተሰርተዋል። ነገር ግን አንዳንድ ቦታዎች እክሎች የገጠሙበት፣ አሳዛኝ ሁኔታዎች የተፈጠሩበትም ሁኔታ ነው ያለው። ከዚህ ውጪ በአጠቃላይ በዲሞክራሲ ምህዳር ከማስፋት አንጻር ሰፋፊ ድሎች የተመዘገቡበት፣ አንዱ የለውጡ ዋና ማዕከል የነበረውን የዲሞክራሲ ማዕቀፉን የማስፋት ስራውም የተሳካ ነው ሊባል ይችላል። ሌላኛው ከዚህ ውጪ ሲሰራ የነበረው ከሰላምና ጸጥታ ጋር ተያይዞ ነው። ከሰላምና ጸጥታ ጋር ተያይዞ በምዕራብና በደቡብ ኦሮሚያ አካባቢ በዚሁ በዳውድ ኢብሳ በሚመራው የኦነግ ቡድን ጋር ተያይዞ ታጥቆ የሚንቀሳቀስ ቡድን ነበረ። ከአስመራ የመጣው በሰላም እንዲገባ፣ ተደራጅቶም ከክልሉ ጸጥታ ኃይል ጋር integrated እንዲሆን፣ ወደ ግል ህይወታቸው መመለስ የሚፈልጉት ወደ ግል ህይወታቸው እንዲመለሱ ከፍተኛ ስራ ተሰርቷል። በዚህ አካባቢ ሲንቀሳቀሱ የነበሩትን ደግሞ በሰላም ለማስገባት ሰፊ ጥረት ተደርጓል። ሰፊ ጥረት በክልሉ መንግስት፣ በአባገዳዎች፣ በሀገር ሽማግሌዎች፣ በታዋቂ ሰዎች ሰፊ ጥረት ተደርጓል። በዚህም በጣም ቁጥሩ ከፍተኛ የሆነ ሰው በሰላም እንዲመለስ፣ ወደ ቀድሞ ህይወቱ እንዲመለስ፣ ወደ መረጠው የህይወት መስክ እንዲሰማራ ከፍተኛ ስራ ተሰርቷል። ከዛ ውጭ ያለው ኃይል እምቢ ያለውን ኃይል ከፍተኛ ውይይት ከነ አቶ ዳውድ ጋር ከተደረገ በኋላ የእነሱን ቡድን አቋም ወስዶ ይሄ ቡድን ታጥቆ የሚንቀሳቀሰው እኛ የምንመራው አይደለም፣ የሽፍታ ቡድን ነው ብሎ ወስኗል። ያንን ውሳኔ ማዕከል በማድረግ ህግን የማስከበር ስራ ከፌዴራል መንግስት ጋር ተቀናጅተን በምዕራብና በደቡብ ኦሮሚያ ተደርጓል። ሰፊ ስራም ተሰርቷል። ህዝባችን እዚህ ውስጥ ከፍተኛ ተሳትፎ አድርጓል። ከፍተኛ ስራም በህዝባችን ተሰርቷል። ይሄ ስራ በመሰራቱ አሁን ዛሬ ላይ ሁሉም መንገዶች የተከፈቱበት፣ የኢኮኖሚ እንቅስቃሴ የተጀመረበት፣ ተረጋግቶ ሰው መኖር የጀመረበት፣ ከፍተኛ ለውጥ ሊባል የሚችል ለውጥ የመጣበት ሁኔታ ተፈጥሯል። ሰው ከስጋት ከሽብር ነፃ ወጥቶ ወደ ቀድሞ ህይወቱ የተመለሰበት ሁኔታ ነው ያለው። በዚህ ሂደት ውስጥ ሚሊሻዎች፣ የክልሉ ጸጥታ ኃይል፣ የሀገር እንደ ሀገርም ያለው ጸጥታ ኃይል ጨምሮ ህዝባችን እና አመራራችን ከፍተኛ መስዋዕትነት የከፈለበት፣ አሳዛኝ ድርጊቶችም የተፈጸሙበት ሁኔታ ነው ያለው። ይህንን በብስለትና በተረጋጋ መንገድ ለመፍታትና ክልሉን ወደ ሰላም ለመመለስ ከፍተኛ ጥረት ተደርጓል። ይሄም በዘንድሮ ዓመት ተሳክቷል ብለን ልናነሳ የምንችል ጉዳይ ነው። ሌላው ከህግ የበላይነት ጋር ተያይዞ ክልላችን ውስጥ የህግ ጥሰቶች በስፋት ይስተዋሉ ነበረ። ለውጡ ሁሉ ብዙ ነገር በመክፈቱ ምክንያት የህግ ጥሰቶች፣ ወንጀሎች የሚስፋፉበት ሁኔታ፣ ህገወጥ መሳሪያ፣ ህገወጥ ንግድ በስፋት ሲስፋፋ ነው የነበረው። ይህንን ለመግታት ጸጥታ ኃይሉ ከህዝቡ ጋር ተቀናጅቶ ከፍተኛ ስራ ሰርቷል። ብዙ መሳሪያዎችም ቁጥጥር ስር ውለዋል። Inflation ለመፍጠር፣ የኑሮ ውድነቱን ለማባባስ ከፍተኛ አስተዋጽኦ ሲያደርግ የነበረው ሁኔታም እንዲቀየር በክልላችን ውስጥ ከፍተኛ ስራ ተሰርቷል። በህገወጥ መንገድ ተሰብስበው በየቦታው በየመጋዘኑ የተከማቹትንም እህሎችና ውጪ ኤክስፖርት መደረግ የሚገባቸው ነገሮች ላይም እርምጃ እንዲወሰድ ተደርጓል። ስለዚህ ህገወጥነትን ለመግታት፣ የህግ የበላይነትን ለማስፈን፣ እዚህ ጥፋት ውስጥ ተሳትፎ ሲገኙ ደግሞ ያለምህረት እርምጃ በመውሰድ የህግ የበላይነትን የማረጋገጥ ስራ ላይ ከፍተኛ ስራ በየደረጃው ተፈጽሟል ሊባል ይችላል። በአሁን ባለን ሁኔታ ወንጀሎች የቀነሱበት፣ መረጋጋቶች በከፍተኛ ደረጃ የመጡበት፣ ህብረተሰቡን በዚህ ውስጥ ተሳትፎ ሰላምና ህገወጥነትን፣ ሰላምን የማረጋገጥ፣ ህገወጥነትን የመግታት ስራ ላይ ከፍተኛ ስራ የሰራበት፣ ለህዝባችንም ከፍተኛ በዚህ አጋጣሚ ከፍተኛ ምስጋና በክልላችን መንግስት ስም ላቀርብ እወዳለሁ። ይሄ ከፍተኛ ለውጥ የመጣበት ነው ሊባል ይችላል። ሌላኛው ከዚህ ከፌዴራል ስርዓቱ ጋር ተያይዞ በክልሎች መካከል ያለው ግንኙነት በአንድ ፌዴራላዊ ስርዓት ውስጥ ያለ ሳይሆን እንደ ጎረቤት ሀገሮች፣ እንደ ጎረቤት ሀገር ብቻ ሳይሆን እንደ ክፉ ጎረቤት የሚተያዩበት ሁኔታ ነው የነበረው። ይሄን የፈጠረው ፌዴሬሽኑ በአግባቡ ስራ ላይ ባለመዋሉ ነው። የፌዴራል ስርዓቱ በአግባቡ ስራ ላይ ባለመዋሉ ነው። ፌዴራል ስርዓቱ የስልጣን መጠበቂያ መሳሪያ ተደርጎ በመቅረቡ ነው። የሆነ ቡድን መጠቀሚያ በመሆኑ ነው ይሄ በዚህ ደረጃ እንዲሄድ ያደረገው። ስለዚህ እኛ ክልል ከትግራይ ክልል ጋር ውጪ ከሁሉም ክልል ጋር ይዋሰናል። ይህንን ማዕከል በማድረግ ከሁሉም ክልሎች ጋር የነበሩትን ተቃርኖዎች ለመፍታት ውይይቶች እንዲካሄዱ፣ ትብብር እንዲጠነክር፣ ክልሎችን በማጋጨት ሰው እንዲፈናቀል፣ ሰው እንዲሰቃይ፣ ጥፋቶች እንዲመጡ የማድረጉን ተግባራቶች እንዲጋለጡ የማድረግ፣ የህዝቦች ፍላጎት እዚህ ውስጥ እንዲረጋገጥ ከፍተኛ ስራ ተሰርቷል። ከቤኒሻንጉል፣ ከጋምቤላ፣ ከደቡብ ብሔር ብሔረሰብ ህዝቦች ጋር፣ ከሀረሪ፣ ከሱማሌ፣ ከአፋር ክልል ጋር፣ ከአማራ ክልል ጋር ከፍተኛ ውይይቶች፣ ምክክሮች ተደርገዋል። ህዝቡ ተሳትፈዋል። በየአጎራባች ወረዳና ዞን ያሉትም ቀበሌዎች ጭምር ከአጎራባች ካሉ ወረዳ፣ ዞን፣ ቀበሌዎች ጋር እንዲወያዩ እና የጋራ እቅድ እንዲይዙ ተደርጓል። በዚህ ረገድም ከፍተኛ ለውጥ የሚባል መጥቷል። ትብብር more እየተጠናከረ መጥቷል። እዚህ መሀል እየሄዱ የፖለቲካ ንግድ የሚያካሂዱ ኃይሎችም እንዲጋለጡ፣ ወንጀለኞች እንዲጠየቁ፣ ለህግ እንዲቀርቡ ምቹ ሁኔታዎች ተፈጥረዋል። ከዛ አልፈን አብሮ የመልማት፣ ተዘግቶ የነበሩ መንገዶች እንዲከፈቱ፣ አዳዲስ የመንገድ ፕሮጀክቶች እንዲጀመሩ፣ አዳዲስ የትምህርት ማዕከላት እንዲከፈቱ እቅድ እንዲያዝ፣ በጋራ የመስኖ ፕሮጀክቶችን እንዲያዙ የማድረግ እና ወደ አብሮ ወደ መልማት፣ አብሮ ወደ መስራት፣ አብሮ ወደ ማደግ እንዲቀየር ከፍተኛ ጥረት ተደርጓል። ከዚህ ጋር ተያይዞ የፌዴራል ስርዓቱ በጣም እንደነበረ አድርጎ እና ተግባራዊ እንደነበረ ተደርጎ ለመግለጽ የሚሞከር ብዙ ድምጾች ይሰማሉ። ብዙ ችግሮች ኢትዮጵያ ውስጥ እንዲፈጠር፣ የህዝብ እንቅስቃሴ እንዲደረግ እና የህዝቡ ጥያቄ ከፍተኛ ደረጃ ላይ እንዲደርስ ያደረገው የፌዴራል ስርዓቱ ተግባራዊ አለመሆኑ ነው። በተግባር ፌዴራል ስርዓቱ ባለመኖሩ ነው። ይሄ በብዙ መልኩ ልናይ እንችላለን። በፌዴራል ደረጃ የሁሉም ክልል እኩል ይሳተፋል ወይ? የራሱንስ ስልጣን autonomous ሆኖ ህገ መንግስቱ በሰጠው ልክ exercise ያደርግ ነበረ ወይ ብለን ካየን በጣም ከፍተኛ ችግር ነው ያለው። የራስንም ስልጣን ራስን በራስ የማስተዳደር መብት ተግባራዊም በማድረግ ላይ ከፍተኛ ክፍተት የነበረበት፣ ጣልቃ ገብነት የነበረበት፣ አንዳንድ ቦታም ሞግዚት አስተዳደር የሚመስል ሁኔታ የነበረበት፣ ይሄ በከፍተኛ ደረጃ ፌዴሬሽኑን የጎዳበት ሁኔታ ነው የነበረው። ህገ መንግስቱ ላይ የተቀመጡ ቃል ኪዳኖች እንዳይፈጸሙ የተደረገበት ሁኔታ ነው የነበረው። በጋራም በሚወሰኑ ጉዳዮች ላይም ደግሞ በጋራ መወሰን ምን ያህል የነበረው፣ ስንቱን የሚሳተፈው የሚለውን ካየን እሱም ከፍተኛ ችግር የነበረበት፣ ከፍተኛ ክፍተት የነበረበት ሁኔታ ነው የነበረው። ስለዚህ በስልጣን መከፋፈል ብቻ ሳይሆን ደግሞ በፌዴሬሽን ውስጥ ያለውን በፌዴራል መስሪያ ቤት ያለውን ሰራተኛ ስብጥር ካየን ኢትዮጵያን አይመስልም፣ ኢትዮጵያኖችን አይመስልም ማለት ነው። ይሄ መቀየር አለበት። አንዱ የአንዱ እና የሌላኛው ተራ በተራ instrument የሚሆንበት ሁኔታ መፈቀድ የለበትም። ሁሉም ኢትዮጵያዊ እኩል የሚያሳትፍ፣ በግል ሁኔታ በክልል ሁኔታቸው ሁሉም autonomous ሆነው የሚወስኑበት፣ በጋራ ሁኔታ ደግሞ ህገ መንግስቱ እንዳስቀመጠው አብሮ የሚወስኑበትና የሚሳተፉበት ሁኔታ መፈጠር አለበት። ለዚህ የእኛም ክልል በከፍተኛ የኃላፊነት ስሜት ከክልሎቹ ጋር ሆኖ ለመታገል፣ መስመር ለማስያዝ፣ ፌዴሬሽኑ እንዲጠነክርና ትክክለኛ በህገ መንግስቱ በተቀመጠው መሰረት እውነተኛ ፌዴራሊዝም ተግባራዊ እንዲደረግ መስራት ይጠበቅብናል። በዚህም ረገድ በዘንድሮ ዓመት ከፍተኛ ርብርብ የተደረገበት፣ ሁሉንም ኃይል ወደ ማዕከል ወደ ጋራ ጉዳይ የማምጣት እና የማሳተፉ ሂደት ላይም ከፍተኛ ተሳትፎ የተደረገበት፣ በእኛ ክልልም ይሄንን ማዕከል ያደረገ ኃላፊነት ስንወጣ የነበርንበት ሁኔታ ነው ያለው። ሄዶ ሄዶ ግን ፌዴራሊዝሙን በግንባታ ሂደት ውስጥ ነው ያለ ነው። እየተገነባ ያለ በሂደት ውስጥ ያለ ጉዳይ ነው። ማአት ሳንካዎች፣ ሕጸጾች ገጥሞታል። በህገ መንግስቱ የተቀመጡ ነገሮች አሉ። ከህገ መንግስቱ ውጪ ሲፈጸሙ የነበሩ ነገሮች አሉ። በሀብት ክፍፍል፣ በበጀት ክፍፍል፣ በተለያዩ ህጎች ህገ መንግስቱ ጭምር ሲጣሱ የነበረበት ሁኔታ ነው የነበረው። በአዋጅ ህገ መንግስት ሲሻር የነበረበት ሁኔታ ነው የነበረው። So ይሄንን ቀይረን ሁሉን የሚያሳትፍ ሁኔታ የመፍጠሩ ስራ የሁሉም ኢትዮጵያዊ የሁሉም ክልሎች ኃላፊነት ነው። የእኛም ክልል በዚህ ረገድ ኃላፊነቱን በጥንቃቄ እየተወጣ የህዝባችንን ተጠቃሚነት ለማረጋገጥ ሰፊ ስራ እየተሰራ ነው ያለው። ሌላኛውና አሳዛኝ ክስተት የነበረው በ2011 የህዝቦች መፈናቀል ነው። የህዝቦች መፈናቀል በከፍተኛ ደረጃ ኢትዮጵያን ከፍተኛ ደረጃ ላይ ያስቀመጠ አሳፋሪ ተግባራት የተፈጸሙበት፣ ብዙ ሰው የተፈናቀለበት፣ ከቀዬው የተፈናቀለበት፣ በሀገሩ ለስደት የተዳረገበት አሳዛኝ ክስተቶች ነበሩ። ይሄንን ለማረም ህዝባችንን አሳትፈን ከፍተኛ ስራ ተሰርቷል። በዚህ የማፈናቀል ሂደት ውስጥ የተሳተፉ አካላትን ለህግ የማቅረብ ስራ ተሰርቷል። ሁሉም ሰው ወደ ቤቱ ተመልሶ ወደ ቀድሞ ህይወቱ እንዲመለስ ከፍተኛ ስራ ተሰርቷል። እንግዲህ እንደምታውቁት ይሄ መፈናቀል ዘንድሮ 2011 ላይ ያለ መጀመሪያው ከለውጡም በፊት በሶማሌ ክልል የክልል ብሔርን ማዕከል ያደረገ ጥቃት ተፈጽሞ ማአት ሰው በሚሊዮን የሚቆጠር ሰው መፈናቀል ከዛ ነው የጀመረው። ባህል ወደ መሆን ደረጃ እየደረሰ ነው የመጣው። ይሄንን ለማስተካከል ከፍተኛ እርምጃ ተወስዷል። በክልላችን 1.1 ሚሊዮን በላይ ህዝብ ወደ ቀዬው እንዲመለስ ተደርጓል። ከክልሎች ጋር ያደረግነውም ትብብር ያደረግነውም ውይይት፣ ንግግር ይህንን በመፍታት ረገድ ውስጥ ከፍተኛ ስራ ሰርቷል። ህዝባችንን ደግሞ በባለቤትነት የተፈናቀሉ ሰዎችን መልሶ ህይወታቸው እንዲቋቋም በማድረግ፣ ንብረታቸውንም ጥለው የሄዱትን ንብረታቸውን ጠብቆ፣ ላም ካለች ጠብቆ ያስረከበበት፣ አንድነቱን ትብብሩን በይበልጥ ህዝባችንም ያረጋገጠበት ሂደት ነው የነበረው። ይህንንም መመለስ ብቻ ደግሞ ሳይሆን በቋሚነት የማቋቋም ስራ ሲሰራ ቆይቷል። ይሄም ከፍተኛ ለውጥ የመጣበት፣ አንደኛ መፈናቀል እየተገታበት፣ ሁለተኛ የተፈናቀሉትንም ወደ ቤታቸው እንዲመለሱ በማድረግ ረገድ ከፍተኛ ስራ የተሰራበት ሁኔታ ነው ያለው። ስለዚህ የተወሰኑ ቁጥሮች ውጪ አሁን ተፈናቅሎ ያለ ህዝብ አለመኖሩን ለመግለጽ ነው። ሌላኛው ከአመራር ግንባታ ጋር ተያይዞ ነው። ከአመራር ግንባታ ጋር ተያይዞ በ2011 specially ከለውጡ ጋር ተያይዞ ብዙ ሰው ለውጡ ላይ ግንዛቤ ማጣት እና በለውጡ ዓላማዎችና ሂደቶች ላይም ግልጽነት መጉደሉ፣ ይሄ ደግሞ ከፍተኛ ክፍተቶች የፈጠረበት ሁኔታ ነው የነበረው። ይህንን ለማስተካከል ከፍተኛ ስራ በዘንድሮ ዓመት ተሰርቷል። ከወረዳ እስከ ፌዴራል ያሉ የክልላችን የኦዲፒ አመራሮች ወደ 20,000 ሰው የሚሆን ስልጠና ውስጥ እንዲያልፍ በ10 ዙር ተደርጓል። ይሄ አመራሩ በስፋት ለውጡ ላይ የተወያየበት፣ አቋሞች የወሰደበት፣ ግልጽነት የተያዘበት፣ የህዝቡ ጥቅምና ፍላጎቶች ላይም ግልጽ አቋሞች የተወሰዱበት ሁኔታ ነው የነበረው። ይሄ ትልቅ አቅም ለክልሉ መንግስት ትልቅ አቅም የፈጠረበት ሁኔታ ነው ያለው። በታች መሰረታዊ አመራሩ ላይም በቀበሌ ደረጃ ወደ 60 ሺህ የሚጠጋ አመራር ስልጠና እንዲያገኝ ተደርጓል። ይሄም ከፍተኛ መነሳሳት የፈጠረበት እንዲፈጠር ያደረገ፣ ግንዛቤዎችም እንዲፈጠሩ እድል የከፈተ፣ ቅድም ያልናቸውም የህግ የበላይነት፣ መልሶ ማቋቋሙ፣ ተፈናቃይ የመጡ ለውጦች በአግባቡ እንዲመጡ ሁሉም በየደረጃ ያለው አመራር ኃላፊነቱን እንዲወጣ ምቹ ሁኔታ የፈጠረበት ሁኔታ ነው ያለው። በዚህ ረገድም ከፍተኛ ለውጥ መጥቷል ሊባል ይችላል። ለሚቀጥለውም ዓመት ከፍተኛ ዝግጅት እንድናደርግ፣ አመራሩ በአንድ ልብ እንዲንቀሳቀስ፣ ተመሳሳይ ግንዛቤ እንዲኖረው፣ ምን ምን ጉዳዮች ላይ እንደምንታገል፣ ምን ማዕከል አድርገን በምን አይነት አካሄድ እንደምንሄድ ግልጽነት እንዲኖራቸው እድል የፈጠረ ሁኔታ ነው ያለው። ስለዚህ ይሄ ትልቅ ለውጥ ያመጣ መሰረት ለክልላችን ለአመራሩ መሰረት የጣለ ነው፣ ለምንሰራው ስራ ትልቅ መሰረት የጣለ ነው ብንል ብዙ ማጋነን አይሆንም። ይሄ ከፍተኛ ለውጥ ያመጣንበት ለቀጣይም ላሉት ስራዎችና ትግሎች ትልቅ አቅም የፈጠረበት ሁኔታ ነው ያለው። ይህንን እንደ አንድ ትልቅ ለውጥ ማየት ይቻላል። ሌላኛው ከአጠቃላይ ከኢኮኖሚ እንቅስቃሴ ጋር በግብርናው መስክ ከፍተኛ ስራ በዚህ በበጋውም በክረምቱ ወቅት ተሰርቷል። ምርጥ ዘር በማቅረብ፣ ማዳበሪያ በማቅረብ፣ ህዝቡም ደግሞ ከወትሮ በተለየ ሁኔታ በከፍተኛ ደረጃ ነው ዘንድሮ አርሶ አደሩ የገዛው ምርጥ ዘርንም ማዳበሪያም። ክላስተር ከ100 ሺህ ሄክታር በላይ ሄደን አናቅም። ዘንድሮ ወደ 900 ሺህ ሄክታር ነው የተዘራው። ይሄ cluster system አንድ አይነት ዘር፣ አንድ አይነት ማዳበሪያ በአንድ ቀን ሁሉም ድሃውም ከፍተኛ አምራቹም አርሶ አደር እኩል እንዲያመርት እድል የሚሰጥ ነው። ይሄ የማስፋት ምናምን ሲባሉ የነበሩትን ነገሮች በአንዴ achieve እያደረግን እንድንሄድ የሚያደርግ ነው። እዚህ ውስጥ ሲገባ ብድር ይቀርብለታል። እዚህ ውስጥ ሲገባ input ኦች ይቀርቡለታል፣ ማማከሮች ይቀርባሉ፣ ገበያ ይተሳሰራል። አሁን 900 ሺህ ሄክታር ያለው አብዛኛው ማሳ ላይ ያለ ገበያ already secure ተደርጓል ማለት ነው። ከገበያ ጋር ከፋብሪካዎች ጋር ተሳስሯል። ይህንን የማስፋት ስራ በቀጣይነትም እንሰራለን። Mechanize ም ለማድረግ በጣም ቀላል ያደርገዋል። አንዳንድ ቦታ 400 500 ሄክታር በአንድ አይነት ዘር አንድ አይነት ምርት እየተመረተ ያለበት ሁኔታ ነው ያለው። ይሄ ግብርናችንንም በማዘመን ውስጥ ከፍተኛ ለውጥ ያመጣል። አርሶ አደሩንም ድሃውና ትንሽ የተሻለ ምርት የሚያመርተውንም አርሶ አደር እኩል እንዲመጣ እኩል እንዲሄድ እድል የሚከፍት ይሆናል። ስለዚህ እዚህ ላይ ከፍተኛ ስራ ተሰርቷል። በዶሮ እርባታ፣ የከብቶችን ዘር በማሻሻል ናይትሮጅን center ኦች ወደ 5 ከፍተናል። እነሱን ተጠቅመን ከፍተኛ ለውጥ ለማምጣት ወተት ላይ፣ ቀይ ስጋ ላይም ሌሎችም ላይ ምርቶች ላይ ለውጥ አምጥተን ህዝባችን ተጠቃሚ እንዲሆን ለማድረግ ከፍተኛ ስራ ተሰርቷል። ከዚህ ጋር ተያይዞ ዘንድሮ እንደ ልዩ intervention የወሰድነው የህብረት ስራ ማህበር ነው። ህብረት ስራ ማህበር አርሶ አደሩና አርብቶ አደሩን መቀየር ላይ ከፍተኛ ቦታ ነው ያለው። የሚፈለገውን ትኩረት ተሰጥቶ አልተሰራም እና ይህንን ለማስተካከል ህብረት ስራ ማህበሮችን ሪፎርም የማድረግ፣ ሁሉም አርሶ አደር ህብረት ስራ ማህበር ውስጥ እንዲሳተፍ ለማድረግ፣ agro processing ላይ በህብረት ስራ ማህበር እንዲሳተፍ፣ የገበያ ማዕከሎች እስከ ሀገሪቷ ማዕከል ድረስ እስከ ውጪ ተዘርግቶ መስራት እንዲችሉ እድል ለመክፈት፣ ፋይናንስ ስርዓቱንም ለማቅረብ እና ለማዘመን ከፍተኛ እድል ይሰጣል። ስለዚህ ህብረት ስራ ማህበር ላይ ትኩረት ሰጥተን በልዩ ሁኔታ እየሰራን ያለ ነው። ከዚህ ጋር ተያይዞ ቡና ላይ እና አቮካዶ እና ሻይ ላይ የተለየ intervention ለማድረግ እየሞከርን ያለ ነው። ይህም በማድረግ nutrition ኑንም ለመቀየር፣ ኤክስፖርትንም ለመጨመር፣ የዚህ አካባቢ የደን ልማትንም ከፍተኛ ቦታ ላይ ለማድረስ ትልቅ አቅም እንዲፈጠር የሚያደርግ ሁኔታ ይፈጥራል ብለን እናስባለን። ሌላው ኢንቨስትመንት ላይ ነው። ኢንቨስትመንት ላይ maybe ከአንድና ሁለት ኢንቨስትመንቶች ውጭ ሁሉም function አላቸው። በለውጡ ሂደት ውስጥ አብዛኞቹ ኢንቨስትመንቶች ከስራ ውጭ ተደርገው ነበረ። አሁን ወደ ስራ ተመልሰዋል። የተወሰኑ አንዳንድ serious issue ያለባቸው ያልተፈቱ በሂደት ውስጥ ያሉ አሉ። ከዛ ውጭ ሁሉም ወደ ኢንቨስትመንት እንዲመለስ ተደርጓል። አዳዲስ ኢንቨስትመንቶችንም attract ለማድረግ ከፍተኛ ስራ እየተሰራ ነው ያለው። ሌላው በንግድ ላይ ነው። ንግድ ላይም ህገወጥ ንግድ በማስቆም ላይ ከፍተኛ ህዝቡም ጸጥታ ኃይሉም ከፍተኛ ስራ ተሰርቷል። በየቀኑ ህገወጥነትን ለማቆም ከፍተኛ ርብርብ እየተደረገ ነው ያለው። ሌላው የገበያ ልማት ነው። የገበያ ልማት ላይም አዳዲስ የገበያ ማዕከሎችን ለመክፈት አዲስ አበባ ውስጥ ጨምሮ ሌሎች ቦታዎች ላይም ለመክፈት ከፍተኛ ስራ አርሶ አደሩን ማዕከል ያደረገ እየተሰራ ነው ያለው። ከዚህ ውጭ ወደ ውጭ ኤክስፖርት ላይም ግብርና ማዕከል ያደረገ ኤክስፖርት በስፋት እንዲሰራ ከፍተኛ ትኩረት ተደርጎ ገበያ የማፈላለግ፣ የኤክስፖርት ስርዓቱን የመዘርጋት ስራ እየተሰራ ነው ያለው። ኢንዱስትሪ ላይም አካባቢ መበከልና አካባቢ ላይ ከፍተኛ ጉዳት የሚደርስበት ሁኔታ ስለነበረ እሱን ለመግታት፣ ለማስተካከል የተለየ intervention ለማድረግ ትኩረት ተሰጥቶ ሲሰራ ቆይቷል። በዘንድሮው አመት በሌሎችም የ service sector ኦች ላይ ይሄ ከፍተኛ ለውጥ ያመጣበት ነው። አጠቃላይ የኢኮኖሚው ላይ፣ የትምህርት፣ የጤና፣ ሌሎችም ላይ አዳዲስ intervention ኦችን ለማድረግ ዘንድሮ ከፍተኛ ትኩረት ሰጥተን ስንሰራ ቆይተናል። ሌላው ከዚህ የ tajaajila lammummaa የምንለው፣ የዜግነት አገልግሎት የሚለው ብዙ አይገልጸውም፣ አቅም የለውም። ሌላ አማርኛ ቃል maybe እንፈልጋለን። Lammummaa ከዛ በላይ ስለሆነ ማለት ነው። ከዜግነት በላይ ነው lammummaa። በጣም መቀራረብን፣ ቅርበትን የሚያሳይ ቃል ነው። እሱን አዲስ ህግ በጨፌ ኦሮሚያ ወጥቷል። ይሄ ህግ ሁለት ዓላማዎች ነው ያሉት። አንደኛው ወደ ቀድሞ ማንነታችን እና ወደ ቀድሞ ባህላችን እንመለስ ነው። አሁን የኦሮሞን አንድነት፣ የኦሮሙማን ጉዳይ በብዙ መልኩ ይወሳል። ግን የዛ መሰረት የሆኑ value ዎች፣ የዛ መሰረት የሆኑ virtue ዎች አሉ፣ ሰፊ የሆኑ ከገዳ ስርዓት ጋር ተያይዞ ሌሎችም እነሱን ማዕከል ያደረገ ውይይት፣ እነሱን ማዕከል ያደረገ ምክክር እንዲደረግ፣ አዲሱ ትውልድ እሱ ላይ እንዲገነባ፣ እሱ ማዕከል ያደረገ የትውልድ ግንባታ ስራ እንዲሰራ የማድረግ እና ራሱን የሚያውቅ፣ በራሱ የሚኮራ፣ ከሌብነት፣ ከውሸት፣ ከጥላቻ የወጣ ከፍ ያለ አስተሳሰብ ያለው ማህበረሰብ የመፍጠር፣ ትጉ የሆነ ነገሮችን ለፍቶ የሚቀይር ትውልድ የመፍጠር እና የትውልድ ቅብብሎሽን የማከናወን። በዚህ ሂደት ውስጥ ገዳ ስርዓት አንዳንዱ የዲሞክራሲ ስርዓት ነው፣ system of government ነው ብሎ ይገልጹታል። ግን ገዳ ከዛ በላይ ነው። ገዳ ፍልስፍና ነው፣ way of life ነው። በዚህ ውስጥ ገዳ ዋናው ተግባሩ ስልጣን መቀባበሉ ብቻ አይደለም፣ የትውልድ ግንባታ ስራ ነው የሚሰራው። ከሰው ተወልዶ እስከ ገደሞጂ አርጅቶ እስከ መጨረሻው እስኪጃጅ ሁሉንም በየእድሜው ከፋፍሎ በዛ እድሜ ውስጥ ሁሉም ሰው የሚገነባበት ስርዓት አለው። ሁሉም ሰው የሚወጣው ኃላፊነት አለው። እዛ ውስጥ ነው አንዷ ነች፣ አንዷ ዘለላ ነች የስልጣን ርክክብ የ leadership age ላይ ሲደርስ የሚያደርገው፣ 40 ዓመት ተዘጋጅቶ የሚያደርገው። ከዛ ውጭ ግን ሁሉም ኃላፊነት አለበት።
በየደረጃው ኃላፊነት አለበት። እሱን የትውልድ ግንባታ መልሰን እናቁም ነው እያለ ያለ ነው። ሁለተኛው ዓላማው ህብረተሰቡ ጋር ያሉትን እውቀቶች፣ አቅሞች፣ ጉልበቶች እንጠቀምና ልማት እናምጣ ነው። ያው ልማት መንግስትና private sector ነው የሚያመጣው የሚል ህሳቤ ነው ያለው በዓለም ላይ። ግን አንዳንድ አገራት ሶስተኛው actor ብለው የሚጠሩት የማህበረሰብ እንቅስቃሴ፣ የማህበረሰብ አገልግሎትን ያነሳሉ። እሱን እንጠቀም ነው። እሱን ተጠቅመን ከፍተኛ ልማት የምናመጣበት፣ ከፍተኛ ያለውን አቅምና ጉልበት በአግባቡ የምንጠቀምበት ሁኔታ እንፍጠር ነው እያለ ያለ ነው። ይህንን ማዕከል አድርገን ከፍተኛ ስራ ሰርቷል። ችግኝ ተከላውን ሳይጨምር ከ1 ቢሊዮን ብር በላይ ስራ ተሰርቷል። ባለፉት 2 ወራቶች ውስጥ መንገድ ተገንብቷል። ድልድዮች ሲገነቡ ነበረ። የድሃ ቤት መልሶ የማደስ፣ አዳዲስ ቤቶች የመስራት፣ ትምህርት ቤቶችን የማደስ፣ ክሊኒኮችን፣ ሆስፒታሎችን የማደስ፣ የመንገድ ትራፊክ አገልግሎት መስጠት፣ ግብር እንኳን ቄሮ ነው ወጥቶ ተደራጅቶ ግብርን እያስተማረ ያለው ወጥቶ ከተማ ውስጥ። ይሄን በማድረግ service ኦች ላይ ለውጥ እንዲያመጣ በማድረግ ከፍተኛ ደም በመለገስ ከፍተኛ ስራ ሲሰራ ቆይቷል። በዚህ አጋጣሚ የክልላችንን ህዝብ፣ ወጣቱን፣ ቄሮን በዚህ አጋጣሚ ለማመስገን እፈልጋለሁ። ከፍተኛ ስራ በዚህ ረገድ ተሰርቷል ሊባል ይችላል። ከዚህ ውጪ ይህንን በተደራጀ መልኩ አመቱን ሙሉ በቀጣይነት እንዲሰራ እቅድ ተዘጋጅቶለት ምክር ቤት በየደረጃው ተቋቁሞለት እየተሰራ ነው ያለው። ይህንን በማድረግ ከፍተኛ ለውጥ እናመጣለን ብለን ነው የምናስበው። ከዚህ ውጪ በአጠቃላይ ባለፈው አመት እነዚህ የተሰሩ ስራዎች እንደተጠበቁ ሆኑ ከፍተኛ ፈተናዎች ገጥመውናል። አንደኛውና ዋነኛው ፈተና አመራሩ ለውጡን በቅጡ አለመረዳት፣ የለውጡን ሂደት የለውጡን ሁኔታ ተረድቶ የሚገባውን አመራር መስጠት ላይ በየደረጃው ከፍተኛ ፈተናና ሳንካዎች የነበሩበት፣ ይሄ ደግሞ ነገሮች እንዲወሳሰቡ እድል የፈጠረበት፣ አሳዛኝ ክስተቶችም እንዲፈጠሩ መንገድ የከፈተበት ነው። ሁለተኛው ፈተና political ፓርቲዎች ከድሮ የ political ባህል ውስጥ ከመጠላለፍ፣ ከሸር ፖለቲካ ውስጥ አለመውጣት፣ አዲሱን የ political ባህል በሀሳብ በውይይት ነገሮችን ይዞ መሄድ ላይ ከፍተኛ የሆነ ተግዳሮት እንዲፈጸም አድርጓል። ይሄ በከፍተኛ ደረጃ እንድንፈተን ያደረገበት ሁኔታ አለ። ሌላኛው ከዚህ ከህግና ከዲሞክራሲ ማዕቀፉ ውጪ በህገወጥ መንገድ ፍላጎቶችን ለማስፈጸም እነዚህ የጽንፈኛ አስተሳሰቦች፣ ብሔርን፣ ሃይማኖትን ማዕከል ያደረገ የጽንፈኛ አስተሳሰቦች፣ ጥላቻን የሚሰብኩ፣ ልዩነትን የሚሰብኩ አስተሳሰቦች ጫፍ የረገጡበት እና ከፍተኛ ችግሮች እንዲፈጠሩ ያደረጉበት ሁኔታ ነው ያለው። ይህንንም በቅጡ ለማስተካከል ጥረቶች ተደርጓል፣ ለመታገል ጥረቶች ተደርጓል። ግን አንዱ ከፍተኛ ፈተና ሊባል ይችላል። ሌላው ይሄ አጠቃላይ አንዳንድ ፓርቲዎች ጨምሮ ከህግ ውጪ ፍላጎትን ለማስፈጸም በጉልበት ለማስፈጸም መሄድ እስከ መፈንቅለ መንግስት ጭምር ያካተተ ነገር ነው። የመጨረሻው የዚህ የስራ አጥነት ጉዳይ ነው። የስራ አጥነት ጉዳይ በከፍተኛ ደረጃ ፈትኖናል። ኢኮኖሚው ብዙ በሽታ አሉበት፣ ግን ዋነኛውና ትልቁ በሽታው ስራ አጥነት ነው። ይሄ በከፍተኛ ደረጃ የፈተነንና ትልቅ ችግር ውስጥ ሲከተን የነበረበት ሁኔታ ነው ያለው። ይህንን ለመቋቋም፣ ይህንን ለመቀየር እና ለውጡን ለማስቀጠል፣ ለውጡ የሚፈለገውን ደረጃ ለመድረስ ከፍተኛ ስራ ተሰርቷል። እዚህ ውስጥ ህዝባችንን የማወያየት ስራ በከፍተኛ ደረጃ በጸጥታ፣ በህገወጥነት ላይ፣ በአንድነት ጉዳዮች ላይ፣ የህዝቡን ጥቅም በማስከበር ላይ፣ በልማት ስራዎች ላይ በአጠቃላይ ከፍተኛ ውይይቶች ተደርገዋል። ህዝባችንም በሚገርም ሁኔታ ተሳትፏል። ይህንን ተሳትፎ ማዕከል ያደረገም ሰፋፊ ስራዎች ተሰርቷል ለማለት ነው። በ2011 በዚህ መልኩ አጠናቀናል። 2012ን በልዩ ሁኔታ ከፍተኛ ለውጥ ለማምጣት እቅዶች ተዘጋጅተው የዝግጅት ምዕራፍ ተጠናቋል።
በዚህ በዜግነት አገልግሎት ወር በተጃጅለ ለሙማ ከምንሰራው ውጪ የ70 ቢሊዮን እቅድ ይዘን ወደ ስራ ገብተናል። የዝግጅት ምዕራፍ አሁን ቀበሌ ደረጃ ደርሷል። እቅድ ከታች ተዘጋጅቶ ከላይ ተዘጋጅቶ አንድ ላይ መጥቶ ውይይት ተደርጎ ምክክር ተደርጎ አቋም ተወስደው ሄደዋ እንዲገባበት ተደርገዋል። የ2012ን የጀመርናቸው ነገሮች የምንጨርስበት ዓመት ነው ብለን ወስነናል። 2012ን የጀመርናቸው ነገሮችን የምንጨርስበት በአገልግሎት፣ በልማት፣ በፕሮጀክቶች፣ በዲሞክራሲ፣ በሌሎችም የጀመርናቸውን ጅምሮች የምናጠናቅቅበት ለቀጣይ የብልጽግና ጉዞም መሰረት የምንጥልበት ዓመት ይሆናል ብለን ወስነናል። ይህንን ማዕከላዊ ያደረገ ሰፋፊ ዝግጅቶች ከአመራር ስልጠና እስካሁን እስከ ዝግጅት ምዕራፍ ተሰርተዋል። እቅዶች በግልጽ ተቀምጠዋል። ተጠያቂነት የሚሰፍንበት አግባቦችም በግልጽ ተቀምጠዋል። በግብርና ላይ የሚሰሩ ስራዎች፣ በንግድ፣ በፋይናንስ፣ በመልካም አስተዳደር፣ በሌሎችም በኢንዱስትሪ፣ በኢንቨስትመንት የሚሰሩ ስራዎች ተቆጥሮ ተቀምጠዋል። በጤና፣ በትምህርት፣ በሌሎችም መስኮች ተቀምጠዋል። ህገወጥነትን ሙሉ በሙሉ የማስቆም አሁን የተጀመሩትን ስራዎች አጠናክረን ሙሉ በሙሉ የማስቆም ስራዎች እንዲሰሩ ከፍተኛ ዝግጅት አድርገን ስራ ውስጥ የተግባር ምዕራፍ ውስጥ ገብተናል። ከመስከረም 1 ጀምሮ ዝግጅት ስለጨረስን ወደ ተግባር የምንገባበት ስራ ይሰራል። በዘንድሮ ዓመት በተጃጅለ ለሙማ በአዲስ ሁኔታ ሰራተኛው በቀን ውስጥ በሳምንት ውስጥ 5 ሰዓት ተጨማሪ ስራ እንዲሰራ፣ ህዝቡን እንዲያገለግል ተባብረን ልማቱን እንድናሳልጥ ወስነናል። ከፍተኛ እንቅስቃሴ ውስጥም ተገብቷል። ይህንን ማዕከል ያደረገ ሰፋፊ ለውጦች በዘንድሮ ዓመት እናመጣለን የሚል እምነት ነው ያለው። አመሰግናለሁ።